ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ የድንቅነሽ መማማሪያ page ኣችን ነው። ዛሬ ይዤላችሁ የመጣሁት የፀጉር አያያዝ ዘዴ የኔን ልምድ ነው ማካፍላችሁ። እንዴት ፀጉሬን maintain እንዳደረግኩት፣ እንደመለስኩት፣ እንደተንከባከብኩት እና ከቀድሞ ጉዳቱ እንዳገገመ የተጠቀምኩባቸውን ዘዴዎች የሰራልኝን ነው ለእናንተ ማካፍላችሁ። ከዛ በፊት ግን ዛሬ ቪዲዮ የሚታይ ነገር የለውም። እኔን ነው የምታዩ። እንግዲህ ቻሉት። እንግዲህ ከሰለቻችሁ ቪዲዮን ኪሳችሁ ከታችሁ በ earphone ምናምን ስሙ። በተለይ ጊዜ የሌላችሁ ልጆች ጊዜ የለንም ቪዲዮሽ ረጅም ነው ያላችሁኝ ያላችሁ ለማሳጠር በተቻለኝ አቅም ሞክራለሁ። ግን ይሄ በጣም ወሳኝ ቪዲዮ ስለሆነ ማብራራቸውን ነገሮች በተቻለኝ አቅም ልደጋግም እችላለሁ። እንግዲህ በተቻለኝ አቅም ጥረት አድርጋለሁ ጥረት ለማድረግ ላለመደጋገም፣ ግን ለማስረዳት በማድረገው ጥረት ውስጥ ትንሽ ድግግሞች ሊኖሩ ይችላሉ። ትዕግስታችሁ አይለይኝ። በጣም ነው የማመሰግነው። አልጠበቅኩም። በ2 ሳምንት ውስጥ ከ230 በላይ subscriber ነው ያየሁትኝ። Comment ኦች በጣም ብዙ አይቻለሁ። Positive፣ ምንም አይነት negative comment አላየሁም። በጣም accept አደርጋለሁ። ምንም አይነት negative comment ቢመጣ okay፣ ችግር የለውም። ግን positive፣ ብዙ positive በርቺ የምትሉ ሰዎች ናቸው ያላችሁ። በጣም ነው የማመሰግነው። የተወሰናችሁ ልጆች ጥያቄዎች ጠይቃችሁኛል። የእናንተን ጥያቄዎች በተወሰነ ማስታወሻ ይዣለሁኝ። ትንሽ አለፍ አለፍ እያልኩኝ ጨመቅ አድርጌ ለመመለስ እሞክራለሁ። ከዛ በኋላ ግን የብዙዎቻችሁ ጥያቄ ወይም ሀሳብ ወይም ማወቅ የምትፈልጉት ነገር፣ ማብራሪያ የምትፈልጉት ነገር ይሄ የፀጉር አያያዝ ዘዴ ውስጥ ስላለ በደንብ እሱ ላይ ትኩረት አድርጋችሁ አዳምጡ በተቻላችሁ አቅም። አሁን ግን መጀመሪያ ከጥያቄው ልጀምር። ሀዋ የምትባይ ልጅ ፀጉሬ ምንም አይነት መቆረጥ እንዴት መቁረጥ እንዳለባችሁ ያሳየኋችሁ ቪዲዮ ላይ ጫፍ ጫፉን እያያችሁ ቁረጡ በትንንሽ መቀስ ያልኳችሁ ላይ ማለት ነው። የሰጠችኝ comment ምንድን ነው? አስተያየት ምንድን ነው? ፀጉሬ ምንም የሚመረጥ የለውም ብላለች። እንደዚህ ያላችሁ ብዙ ሰዎች ትኖራላችሁ ብዬ ስላሰብኩ ነው ይሄን ጥያቄ ያመጣሁት። መልሼላታለሁ። Actually ለእሷ የሚመረጥ ከሌለው፣ በጣም ብዙ ከሆነ ጫፉ የተሰነጠቀው ምንም ጥያቄ የለውም። ፀጉር ቤት ሂዱ ወይም ደግሞ ራሳችሁ እያካፈላችሁ straight አድርጉ። ፀጉራችሁ መጀመሪያ እኩል አድርጋችሁ ጫፉ ሁሉም መንታ ካለው አይታችሁት የቱ አካባቢ ድረስ መንታው እንዳለ ገባ ብላችሁ ቁረጡት። ወይም ደግሞ ፀጉር ቤት ሄዳችሁ በትክክል በ professional ባለሙያ ተቆረጡ። ፀጉራችሁን መቆረጥ ግድ ነው። ያድጋል ፀጉር፣ ፋሽን ያልፋል። ስለዚህ ከተሰነጠቀ ፀጉራችሁ የባሰ ስንጥቅ ወደ ላይ ስለሚወጣና የባሰ ስለሚጎዳ መርገፉ ስለማይቀር ቁረጡትና አስወጡት። ጤናማውን ፀጉር ተንከባከቡት። እሱን ነው የምመክርሽ ሀዋ። ሌላው almond oil ተቀብተን ምንም ችግር የለውም ወይ ያለችኝ አንዲት ልጅ አለች። Almond ማለት sweet almond የሚበላ ነው። የሚበላ ኦቾሎኒ ነው። Normally ፍሬው ማለት ነው። Almond ኡ ራሱ ለምግብነት ይውላል፣ ማለት ዘይቱ ራሱ ማለት ነው። ስለዚህ ምንም ችግር የለውም። የሚበላውን ነገር external use መጠቀም ምንም ጉዳት የለውም። ስለዚህ ምንም እኔ የተጠቀምኳቸው እንዳለ ነገሮች አብዛኞቹ የሚበሉ ናቸው። ከ castor oil ውጭ፣ castor oil ም ይበላል ግን ለምግብነት ይውላል። ግን እኔ የተጠቀምኩትኝ ለውጭ አገልግሎት external use only የሚል ነው። ስለዚህ መጠቀም ለምግብ አልችልም። ለፀጉር ለምናምን ብቻ ነበር መጠቀም የምችለው። ሌሎቹ ግን በሙሉ አምላው ሳይቀር፣ የአምላ powder ኡ ሳይቀር፣ የአምላው ዱቄት ሳይቀር የሚበላ ነው የገዛሁት። አብሹ የሚበላ ነው እንግዲህ። ስለዚህ እና የሻይ ዛፍ አይበላም። የሻይ ዛፍ ዘይት ወይም tea tree oil አይበላም። Essential oil ነው፣ ለመድኃኒትነት ለቆዳ ለምናምን እንክብካቤ ነው የሚውለው እና እሱ አይበላም። ከዛ ውጭ ግን እንዳለ ያዘጋጀኋቸው የተጠቀምኳቸው ነገሮች የሚበሉ ናቸው። እኔ ኮኮስ oil ለምሳሌ እጠቀምበታለሁ፣ kitchen ውስጥ አበስልበታለሁ፣ የወይራ ዘይቴን አበስልበታለሁ። የተጠቀምኳቸውን oil ኦች በሙሉ አበስልባቸዋለሁኝ እና ምንም ችግር የለውም። ሁሉም እኔ የተጠቀምኳቸው እንትኖች ከተጠቀምኩት castor oil አይነት እና አምጦልኝ ጠፋብኝ። ምንድን ነው ይሄ የ tea tree oil ወይም ደግሞ የሻይ ዛፍ በአማርኛ ስለማወራ ብዙዎቹ በአማርኛ ስለምጠቀም ግራ የምትጋቡ ልጆች አላችሁ። ኮኮስ oil የምትይው ምንድን ነው? ኮኮናት ነው ብለሽኛል አንዲት ልጅ። ይቅርታ ስምሽን አልያዝኩትም። አዎ፣ ኮኮናት የሚባለው በአማርኛ ኮኮስ ስለሚባል ነው እና የሚበላ ነው። ምንም ችግር የለውም። ለሁላችሁም ነው ይሄንን መልስ የምሰጠው በዚህ አጋጣሚ። ህይወት አበበ ፌስቡክ account አለሽ ወይ ብለሽኛል። አዎ፣ በአማርኛ type የምታደርጉት ከሆነ፣ በአማርኛ የምትጽፉት ከሆነ ድንቅነሽ ብትሉ በአማርኛ ድንቅነሽ page አለኝ ፌስቡክ ላይ። ፈቲ ሀበሻ ብላችሁ ደግሞ የራሴ የግል page ደግሞ አለ።
Message ልታደርጉልኝ ትችላላችሁ ምናምን ልታወሩኝ ከፈለጋችሁ it's okay፣ ምንም ችግር የለውም፣ ልናወራ እንችላለን። እንደዚህ አውርታችሁ መርዳት የምትፈልጓቸው ነገሮች ካሉ ምንም ችግር የለውም፣ ጊዜ ካለኝ ላናገራችሁ እችላለሁኝ። ግን ድንቅነሽ page ፌስቡክም አለኝ፣ ኢንስታግራም ፈቲ ሀበሻ፣ ፌስቡክ ፈቲ ሀበሻ የግል page ነው። ግን ድንቅነሽ page ነው፣ የተገናኘ ነው ከዚህ page ጋር። በነገራችን ላይ የ fashion designer ነኝ። ስለዚህ በዛውም ድንቅነሽ page ላይ ገብታችሁ ብዙ ነገሮች ልታዩ ትችላላችሁ። Actually ብዙ ነገር የለኝም ለጊዜው፣ ግን ልታዩ ትችላላችሁ። ቀስ እያላችሁ ደግሞ ወደፊት ወደ ሌላውን ቢዝነሴ እያስተዋወቅኳችሁ እመጣለሁኝ። ወሬ ያበዛው ይቅርታ። ሮሃሚ ምህረት ፀጉሯ አጭር ነው ብለሽኛል። ፀጉርሽ አጭር መሆኑ ረጅም መሆኑ ምንም ችግር የለውም። ዋናው ነገር ጤነኛ ፀጉር ይኑርሽ። ዋናው ፀጉርሽ ጤነኛ መሆኑ አለመርገፉ ነው። የሁላችንም ፀጉር ያድጋል። የማደግ አቅሙ እስከ ምንድን ነው? እስከ ምን ድረስ ነው ፀጉራችን የሚያድገው ነው የሁላችን። በእርግጥ እኔ በ genetical የፀጉር እድገት አምናለሁ። ማለት ተፈጥሯዊ ይሄ ሆርሞን ምንድን ነው የዘር ዘረመል የሚባለው የፀጉር እድገታችን እንደ ዘር እንደ ዝርያው እንደ ፀጉራችን ዝርያ ፈጣን አለ፣ ዝግተኛ አለ ምናምን፣ በሱ አምናለሁ። እሱ እውነት ነው አይካድም። ነገር ግን የሁሉም ሰው ፀጉር የተወሰነ ሴንቲሜትር በአመት ውስጥ፣ በሳምንት ውስጥ፣ በወራት ውስጥ የተወሰነ ሴንቲሜትሮች አለው የሚያድግ። አሁን ምንድነው ቁም ነገሩ? የፀጉራችንን የማደግ አቅም ከፍተኛው ድረስ ማድረስ ነው እና እንዲያድግልን ደግሞ of course እንዲያድግልን ደግሞ ሁላችንም እንፈልጋለን። ካልስፈለግን መቁረጥም እንችላለን። ግን ያደገውን ፀጉር ከውስጥ ምግብ ያገኛል። ፀጉራችን ከምንመገበው ምግብ የተለያዩ ፕሮቲን ያገኛል፣ የተለያዩ fatty acid ኦች፣ ካልሽየም፣ የተለያዩ ንጥረ ነገሮች ያገኛል ፀጉራችን ከቆዳችን ማለት ነው፣ ከራስ ቅላችን ውስጥ ነው የሚያገኘው። በደም ዝውውር አማካኝነት በሚደርሰው ምግብ መሰረት ምግብ ያገኛል፣ ምግብ ያድጋል። ነገር ግን ያደገውን ፀጉር ምን ያህል ነው የምንይዘው? ካልተንከባከብነው ፀጉራችን፣ አንድ የሚያስቅ ምሳሌ ልስጣችሁ። ልክ እንደ ወይራ እንደ ወይን ዛፍ እንበለው፣ የወይን ተክል ሀረግ አይደለ እንደ ተጠማዞ አይደለ የሚሄደው የወይን ተክል፣ ልክ እንደዛ ነው። ወይን ሲያድግ ከስር ውሃ ብቻ በማጠጣት በመከባከብ ብቻ አይደለም ወይኑን ፍሬውን ልናገኝ የምንችለው፣ ሊያድግልን ትልቅ ሊሆንልን የሚችለው። ችካል መትከል አለብን፣ አልጋ መስራት አለብን። የሚሄድባቸው ቦታዎች ተበጥሶ እንዳይወድቅ እንዳይጣመም ድጋፍ መስጠት አለብን። ልክ እንደዛ ነው curl ፀጉር ያለን ሰዎች። ፀጉራችን ሲያድግ በቀላሉ የመሰበር እድል አለው፣ በቀላሉ የመድረቅ፣ በቀላሉ የመበጠስ እድል አለው curl ፀጉር። ስለዚህ ነው ብዙ treatment የሚያስፈልገው ከ straight ፀጉር ካላቸው ሰዎች ወይም ቀጥ ካለ ፀጉር ካላቸው ሰዎች ይልቅ curly hair ወይም ደግሞ curl ፀጉር እንክብካቤ ይፈልጋል እና ቁመቱ አይደለም እንቻለው። ሮሃሚ ሀያት ደግሞ ማር ያሸብታል ይላሉ። በጣም ብዙ ነገር ነው የሚሉት። እኛ ሀገርማ ጉድ ነው። እንደውም አያቴ ምን ትላለች? እኛ ሀገር እንቁላል፣ ጉራጌ ናት እናቴና አያቴ እና የእናቴ እናት ምን ትላለች? አገር ቤት እያለን እኛ ማራ ምንድን ነው እንቁላል አንበላም ነበር ትላለች። እና እንቁላል ፀጉር ይልጣል ይመልጣል ይሉ ነበር። አሁን ግን እዚህ እንቁላል ይበላል። ያው እሷም ትበላለች እኮ እና በጣም ይገርማት ነው። ሁሌ እንደዚህ ትላለች እና አሁንም ትበላለች እሷ actually አዲስ አበባ ከመጣች ጀምሮ ማለት ነው እንግዲህ። እና ልጅነቷን እንቁላል ሳትበላ ነው ማለት ነው ያደገችው። እዛ አካባቢ ያሉ ሴቶች እንቁላል አይበሉም ማለት ነው። እንግዲህ አስቡት እንቁላል አለመብላት እንዴት እንደሚያሳዝን። እና ወንዶቹ ለራሳቸው ብቻ ሲሉ የሆነ ተረት ይፈጥራሉ እና ማር ያሸብታል ምናምን የሚሉት እውነት አይደለም። እኛ ማሩን እንዳንጨርስባቸው ተጠቅመን፣ እንደ ክሊዮፓትራ እኮ በማርና ወተት ነበር የምትዘፈዘፈው ጥንት ጥንት፣ አሳምረው ነው የሚያውቁት። ይህንን ነገር ለማስቀረት እንግዲህ የእኛም ሴቶች ቆንጆ ለመሆን ሲሉ በማር እንዳይዘፈዘፉ፣ በማርና በወተት ገላችንን እንታጠብ እንዳይሉ እንዳይጨርሱት ብለው ነው እንግዲህ ወተት አትጠጣም ሴት ልጅ፣ ስጋ ሴት ልጅ አትበላም የሚሉ አሉ። ህንድ ውስጥ ለምሳሌ አሁን ስጋ አትበላም ሴት ልጅ ብለው ወንዶቹ ግን ይበላሉ። ልክ እንደዛ ብዙ ባህሎች አሉ እኛ ሀገር እና ማር አያሸብትም። ይሄኔ ፀጉር አልሸበተም። እዚህ ጋር ሶስት ፍሬ ምናምን ሽበት አለኝ ከድሮም ጀምሮ የነበረ። ይህ ማርም ስጠቀም ምንም አልበዛም አልቀነሰም፣ ያው ነው። ምንም የሚያመጣ ለውጥ የለም። ብዙ ሰዎች ማር ይጠቀማሉ። ምንም ያመጣ ችግር የለም። ለሁላችሁም እንዲሆን ነው እና ይሄ ተረት ተረት ነው። ማር አያሸብትም። ወሰን አምላ ምንድን ነው ለኛ ብዙ ሰዎች ናቸው አምላ ምንድን ነው ያላችሁት። አምላ ከህንድ ውስጥ ከሚበቅል Indian gooseberry ይባላል። አምላ ቅባት የሚባል አለ ኢትዮጵያ በብዛት እንግዲህ እንዴት እንዳላወቃችሁ ገርሞኛል። አምላ ቅባት የህንድ ሴት ጸጉር ፎቶ ያለበት ረጅም ጸጉር ያላት ህንድ ሴት ያለችበት ስዕል አምላ ዳቡር ነው። እንደውም ዳቡር አምላ አረንጓዴ ነው ካርቶኑ። ካገኘሁት ቪዲዮ ውስጥ አስገባላችኋለሁ ፎቶን። ከሱ የሚዘጋጅ ነው። I mean ዛፍ ነው። Indian gooseberry ይባላል። ከዛፉ ፍሬ የሚዘጋጅ ዱቄት ነው። እነሱ ቅባት ተዘጋጅተው ይሸጣሉ። Actually ህንድ shop ውስጥ ታገኛላችሁ። ግን ሽታው በጣም intensive ነው። በጣም ጠንካራ ሽታ ነው ያለው እና በተለይ አሁን እኔ ልጠቀመው አልችልም። ነፍሰ ጡር ነኝ። ነፍሰ ጡርም ሳልሆን በጣም ያስቸግራል። ተጠቅሜያለሁ። እኔ አሁን እዚህ ዱቄቱን እስከማገኝ ተጠቅሜያለሁ። ሁለት ትልልቅ ጨርሻለሁ። ለምሳሌ እዚህ ከመጣሁ ማለት ነው። ኢትዮጵያ እያለ እጠቀም ነበረ። ማድረግ የነበረው ከመታጠቢያ በፊት ነበር የምጠቀመው፣ ምክንያቱም በጣም ስለሚሸት ይረብሽ ነበረ እና አሁን ግን እዚህ ዱቄቱን ስላለው ከዱቄቱ ነው የሚያዘጋጁት እነሱ ከሌላ ዘይት አቀላቅለው ማለት ነው የሚሰሩት እነሱ normally ዘይቱን ቅባቱን የሚሰሩት አምላ ቅባትን። ስለዚህ ይህንን ዱቄት ተጠቅሜ እኔ ዘይት ቅባቴ ውስጥ ጨመርኩትኝ እና የእሱን ንጥረ ነገር ከአምላ ውስጥ የሚወጣው ንጥረ ነገር በጣም በነገራችን ላይ ማርሽ ቀያሪ ነው አምላ። በጣም በጣም የእውነት ነው የምነግራችሁ። እኔ አሁን ስለምጠቀመው አይደለም፣ አሁን ስለተጠቀሙት አይደለም። ገና ገና ኢትዮጵያ እያለሁ እኔ 17 ዓመቴ እያለ ነው አምላ ቅባት መጠቀም የጀመርኩትኝ እና ፀጉሬ እንዴት ረጅም የሚያምር ብዙ እንደነበረ ቪዲዮ ሲጀምር አንድ ፎቶ ቪዲዮዎች አሳይቻችኋለሁ የፀጉሬ እድገት ምናምን የሚል። እሱ ቪዲዮ ላይ የመጀመሪያው ፎቶ ላይ ያለው ፀጉሬ curl ነው፣ እንደውም ካስክ ነው፣ በትልልቅ ካስክ ተጠቅልሎ ነው። ግን ተጠቅልሎ ፀጉሬ እዚህ ጋር ነው። Straight ፎቶ ስላላገኘው ነው፣ በ straight የተነሳሁት ፎቶ ስላላገኘው ነው፣ ስለሌለኝ ነው። አሁን አብሮኝ እኔ ጋር ስለሌለኝ ያልሰራሁላችሁ እና ካገኘው ወደፊት ታሳያችኋለሁ። Curl ምናምን በ curl ምናምን ፎቶዎቼ እና በጣም ረጅም ነበር ፀጉሬ፣ በጣም ብዙ ነበር። ከዛ በኋላ ትቼ ሁሌ እሳት ምናምን አድርጌ ነው የተጎዳው። እሱ ሌላ ሌላ ማብራሪያ ነው፣ በኋላ እመለሳለሁኝ። እና አምላ በጣም ጥሩ ነው። የህንድ shop ኦች ታገኙታል። የህንድ shop ኦች ውስጥ ኢትዮጵያ ደግሞ ያላችሁ በጣም ቀላል ነው። የመርካቶ ሂዱ። በቃ ሌላ ቦታ እንኳን ታገኙት ከሆነ ቀጥታ መርካቶ ሂዱና ይሄ bus station አለ አይደለ? መርካቶ ባስ ውስጥ የሚቆምበት እነዚህ አንበሳ አውቶቢስ ከሱ እንትን አለ ልደት ብስኩት ቤት በዚህ በኩል ነው። ልደት ብስኩት ቤት ጋር ቆማችሁ ይሄ bus station ኑ ነው። የሚቀጥለው እጥፋት ላይ ሱቆች አሉ። ይሄ ዱባይ ተራ ጀርባ ማለት ነው። ዱባይ ተራ ጀርባ ሱቆች አሉ። እዛ መደዳ 4 ቁጥር ነው ምናምን የሚባል፣ 6 ቁጥር ነው መሰለኝ የሚባለው ሱቁ፣ 6 ቁጥር ምናምን፣ 6 ቁጥር አለም 4 ቁጥር መሰለኝ። እዛ መደዳ anyways ግን ሱቆች አሉ። አንድ ትልቅ ኮስሞቲክስ ቤት አለ። የትም ታገኙታላችሁ። ግን እዛ ቤት ብዙ የህንድ ነገሮች አሉ፣ ብዙ የህንድ ቅባቶች አሉና እዛ ቤት ብትሄዱ በእርግጠኝነት ታገኙታላችሁ አምላውን በእርግጠኝነት። እዛ ነበረ ነው የምገዛው በፊት እና እዛ ቤት ሄዳችሁ ግዙ። መርካቶ የትኛውን ቦታ አምላን ታገኛላችሁ። ግን እዛ ቤት ከሄዳችሁ ምናልባት ሌሎችም product ኦች ልታገኙ ስለምትችሉ እዛ ቤት መሄድ ትችላላችሁ። ብዙ ነገር ያስመጣሉ እና በትክክል ቁጥሩን አላስታውሰውም፣ ግን anyways እዛ መደዳ ነው። Bus station ኑ በዚህ በኩል ልደት ብስኩት ቤት በዛ ነው። Bus station ኑ መሀል ነው። እዚህ ጋር ነው ዱባይ ተራ ጀርባ ማለት እዛ መደዳ በቀኝ በኩል መደዳ ማለት ነው። በ bus station ኑ ተቃራኒ በኩል እዛ ታገኙታላችሁ። ኢትዮጵያ ላላችሁ አምላ የትም አለ፣ በየሱቁ አለ። እኔ የነጋዴ ልጅ ነኝ። በየሱቁ ነበር፣ እኛ ሱቅ ነበር እንግዲህ ኮኮስም ነበር በየሱቁ። የዛሬ ነው ያደርገውና ኮኮስም መርካቶ ማግኘት ትችላላችሁ። የወይራ ዘይት መርካቶ ማግኘት ትችላላችሁ። ማለት እንግዲህ በየመንደሩ አሁን ሱቆች እየጠፉ ነው። በዛ ላይ የሚያመጡት ነገር በጣም ውስን ስለሆነ እንደዚህ እንደዚህ ነገሮች እየቀሩ ስለሆነ ድሮ ኮኮስ በትንሽ በትንሹ እንኳን ይሸጥ ነበረ እና መርካቶ ሄዳችሁ የሚያስፈልጋችሁ ነገሮች አንዴ pick አድርጋችሁ መምጣት ትችላላችሁ። ያው ትንሽ ጫን ቢልም ግን አንዴ ገዝታችሁት ለረጅም ጊዜ መጠቀም ትችላላችሁ። ቆርቆሮ ትልቁን ቅባት አሁን ብትገዙ ኮኮስ 100 150 ብር ምናምን ገደማ ነው። አሁን ግን ትልቅ ነው፣ 1 ሊትር ምናምን ነው። ግን ለቅባት ለማይረባ ቅባት ለ200 ሚሊ ሊትር ቅባት ከ200 ብር በላይ እንደሚወጣ አውቃለሁኝ። እና ለዚህ ብታወጡ ምንም አይደለም፣ ከአመት በላይ ትጠቀሙበታላችሁ። ሌላው ምንድን ነው? ሜሮን ፀጉሬ ጫፉ ይደርቃል ይሰነጠቃል ብለሽኛል። ፀጉር መቁረጥ ምናምን የሚለው ቪዲዮ ላይ ማለት ነው፣ እንዴት መቁረጥ እንዳለባችሁ ያሳየኋችሁ ቪዲዮ ላይ አብራርቻለሁ እሱን actually። ግን አሁንም ይሄ ቪዲዮ ካረዘመ እዚህ ላይ የፀጉር አያያዝ ዘዴ የሚለውን እዚህ ጋር አብሬ ላስረዳችሁ ሞክራለሁ። እዛ ላይ እዚህ ቪዲዮ ላይ የፀጉር አያያዝ ዘዴን ካልሰራሁት በሌላ ቪዲዮ ከሰራሁት፣ ይሄ ከረዘመና በሌላ ቪዲዮ ከሰራሁት የሚቀጥለው ቪዲዮ ላይ የፀጉር አያያዝ ዘዴ የሚለውን እንትን ትያለሽ፣ ተከታታይ አስረዳሻለሁ ለምን እንደሚደርቅ እዛ ላይ አስረድቻ ድጋሚ እንዳልደግመው ብዬ ነው። አቢሲኒያ ለ hot oil treatment ነው ወይ ይሄን ቅባት መጠቀመው ብለሽኛል። Hot oil treatment ለማታውቁ hot oil treatment ማለት በብዛት ፀጉራችን የእርጥበት የመምጠጥ ኃይሉ ከፍተኛ ነው። አንዳንዶቻችን ከፍተኛ ነው፣ ይመጣል ቶሎ። የአንዳንዶቻችን ደግሞ ቶሎ አይመጥም እርጥበት ወይም ቅባት ወይም ውሃ፣ ማንኛውንም እርጥበት። ስለዚህ ይሄ hot oil treatment ሲደረግ cuticles ይሉታል ነጮቹ። ፀጉራችን ቀዳዳዎች አሉት፣ ማለት ክፍት ክፍቶች አሉት፣ እርጥበት እንዲያስገባ የሚያደርግ። እነሱ ዝግ ሊሆኑ ይችላሉ ወይም ሊከፈቱ ይችላሉ። Porosity ይባላል። High porosity፣ low porosity ይሉታል። የመምጠጥ ኃይሉ ከፍተኛ፣ የመምጠጥ ኃይሉ ዝቅተኛ። እሱን test እንዴት እንደምታደርጉ አስረዳችኋለሁ በኋላ። ውሃ በብርጭቆ እዚህ ላስረዳችሁ። ውሃ በብርጭቆ ታደርጉና ፀጉራችሁን ወስዳችሁ ትከቱታላችሁ። ከተንሳፈፈ ፀጉራችሁ low porosity ነው ያለው፣ የመምጠጥ ኃይሉ ከፍተኛ ዝቅተኛ ነው። ከተንሳፈፈ አልመጠጠውም፣ ተንሳፈፈ። ፀጉራችሁ ግን መካከል ላይ ከሆነ medium ነው የሚባለው። ብርጭቆ ውስጥ ፀጉራችሁ ከዘቀጠ high porosity ነው ያለው ፀጉራችሁ ማለት ነው። ማለትም እርጥበት የመምጠጥ ኃይሉ ከፍተኛ ነው። ቶሎ መጦት እርጥበቱን ዘቀጠ። ስለዚህ እንደሱ አድርጋችሁ test ማድረግ ትችላላችሁ። በተለይ low porosity ላላቸው ፀጉሮች ወይም cuticle ኣቸው የፀጉራቸው ክፍተቶች፣ ፀጉራቸው ላይ ያሉ ቀዳዳዎች ዝግት ያሉ ከሆኑና መምጠጥ ቶሎ ማይመጥ ከሆነ hot oil treatment በጣም ጥሩ ነው። ዘይቱን ሞቅ እናድርገውና ሚክሮዌቭ ውስጥ ወይም ደግሞ በውሃ ጥደን አሙቀነው፣ እንደፈለጋችሁ ማሞቅ ትችላላችሁ። ውሃ ጥደን ውሃ ውስጥ ከተነው በእቃ አድርገን ሲሞቅልን፣ እንዲያቃጥለን አይደለም፣ አደራችሁ እንዳትቃጠሉ። ለብ ሲል ደስ የሚል፣ በቃ ስትቀቡት ደስ የሚል ስሜት ይሰማችኋል። ቆዳ ቆዳችሁን ትቀቡታላችሁ፣ ፀጉራችሁን ትቀቡታላችሁ። ፀጉራችሁ ቶሎ ይመጣል hot ሲደረግ፣ ዘይቱ ሞቅ ሲደረግ፣ hot አይደለም warm፣ ሞቅ ሲደረግ ያው hot oil treatment ስለሚባል ነው። ቆዳ ቆዳችሁንም እንደዛው ማሳጅ ይደረጋል። በብዛት ይሄ የ Asians የ Indians እንትን ነው፣ ቴክኒክ ነው። ማሳጅ ወይም ደግሞ ማሸት የሚባለው ትንሽ ማፍታታት ቆዳችንን እና የደም ዝውውራችንን ያፈጥንልናል እና ምግብ ቶሎ ወደ ፀጉራችን እንዲደርስ ከውስጥና ፀጉራችን እድገቱ እንዲፋጠን ይረዳናል። እንደሱ ነው ወይ የምጠቀመው ብላለች። እኔ ይህንን ዘይት ቅባት ለሁሉም ነገር ነው የምጠቀምበት። Deep condition አደርግበታለሁ። ማስኮች ሳዘጋጅ ቅባት የምጠቀም ከሆነ እነሱን እጠቀማለሁ። የሂና፣ የአምላ፣ የአብሽ ማስኮች ካደረግኩ ለምሳሌ እሱን እጠቀማለሁ። ማንኛውም ማስክ ላይ ማር ስጠቀም እሱን እጠቀማለሁኝ። በማር አሁን ያሳየኋችሁ ማስክ አለ፣ በኮኮናት ወይም በወይራ ዘይት ስሩ ያልኳችሁ። እሱ ለምሳሌ አሁን ግድ አይደለም፣ በኮኮናት እና በወይራ ዘይት ብቻ፣ በዚህኛው እኔ ባሳየኋችሁ ዘይት መጠቀም ይችላል። እኔ በእሱ ነው የምጠቀመው። ምክንያቱም already ሁሉ ነገሮች አሉ እዛ ውስጥ፣ ከፍተኛ ቪታሚን E ያለው፣ ምክንያቱም ብዙ አይነት omega 3፣ 6፣ 9 fatty acid ኦች አሉት። ምክንያቱም የተለያዩ oil ኦች ተጠቅሜያለሁ እዚህ ውስጥ። ስለዚህ በዚህ ነው የምጠቀመው። እኔ ማስኮች ሳደርግ የምጠቀመው በዚህ ነው። Hot oil treatment አድርጋለሁ። ቅባት ስፈልግ የምጠቀመው ይሄንን ነው። ከመታጠቢያ በፊት፣ በኋላ፣ በሳምንቱ መካከል ሁሌም የምጠቀመው ይሄንን ነው እና ለሁሉ ነገር ነው የምጠቀመው። ለዛ ነው ብዙ ያዘጋጀሁትኝ። ሌላ ምንም አይነት እንትን አልጠቀምም ከ heat protector በስተቀር። ለስንት ቀን ነው የምንጠቀመው ብለሽኛል። ዘሃቡ የምትባይ ልጅ፣ ሌላም ሰው ጠይቆኛል። Actually ይሄንን እኔ ለረጅም ጊዜ ነው፣ ቢያንስ ለ2 ለ3 ወር እጠቀመዋለሁ ይሄንን፣ ያውም ለሁሉ ነገር እየተጠቀምኩት፣ imagine፣ ለሁሉ ነገር ነው የምጠቀመው። እኔ በየሳምንቱ ነው ፀጉር የምታጠበው። Hot oil treatment አድርግበታለሁ፣ ቀባዋለሁ፣ ማስኮች ሳጠቀም ሳደርግ አድርግበታለሁ ምናምን እና ለሁሉ ነገር ነው የምጠቀመው። ስለዚህ እስከ 3 ወር ይቆይልኛል። አንዳንዴ ከዛ በላይ የሚቆይበትም ጊዜ አለ። በዚህ ሙሉ ሰርቼ ብዙ ነው የምጠቀመው እኔ ለሁሉ ነገር ስለምጠቀም። ስለዚህ ይሄን ይመስላል። የናና ዘይቱን አሳይን ያላችሁኝ ያላችሁ፣ አሁን እዚህ እኔ ጀርመን ያለሁት ጀርመን winter ነው። ናና ደርቋል። እኔ ከባለቤቴ ቤተሰቦች garden ነው የምለቅመው ናና። የኔ የተከልኩት ትንሽዬ ናት፣ ገና አላደገችም። እዛ ደርቋል። ውጭ ላይ ስለሆነ የተተከለው፣ የኔ ደግሞ ውስጥ ላይ ያለኝ ደግሞ ትንሽ ናት በጣም፣ መልቀም አልችልም፣ ከሱ መስራት አልችልም። ስለዚህ rosemary ግን አለ። አሁን የ rosemary ዘይት መጠቀም አልችልም። Actually ለእኔ ችግር የለብኝም፣ ለነፍሰ ጡር አይመከርም። ግን እኔ የ rosemary ዘይት እንዴት እንደምታዘጋጁ አሳያችኋለሁ። አንድ አይነት ነው ያዘገጃጀት ዘዴው። በጋ እስከሚመጣ ድረስ ከጠበቅኩኝ almost እንግዲህ 4 ወር ምናምን ማለት ነው። ያን ያህል ድረስ ጊዜ ደግሞ 4-5 ወር ይፈጃል። ናናው አድጎ እንደገና እንትን ቅጠል እስከሚያወጣ ራሱ ከዛ በላይ ሊፈጅ ይችላል፣ winter ኡ እስከሚወጣ ማለት ነው። ስለዚህ ያን ያህል ጊዜ ከማስጠብቃችሁ ይቅርታ በጣም፣ ያን ያህል ጊዜ ከማስጠብቃችሁ የ rosemary ዘይት essential oil ሰርቼ አሳያችኋለሁ። Rosemary ማለት የጥብስ ቅጠል ማለት ነው። ስጋ ስንጠብስ የምናደርገው የለም፣ እሱን እና ሰርቼ አሳያችኋለሁኝ። ሰሞኑን ሰርቼ አሳያችኋለሁ። ምንም ችግር የለውም። በጣም ወሬ አብዝቻለሁኝ አውቃለሁ፣ ይቅርታ። በሚቀጥለው ቪዲዮ እንግዲህ እስከምንገናኝ ድረስ ደህና ሁኑ። ከዛ በፊት ግን በጣም ነው የማመሰግነው። ይሄን ያህል ሰው ቪዲዮዬን ያየዋል ብዬ አላሰብኩም ነበር። ምክንያቱም እኔ በቃ ጊዜ ስላለኝ ለምን የኔን ነገር ማስበውን ነገር ለምን አላካፍላቸውም፣ ለራሴ የሰራልኝን ነገር ብዬ ነው እንጂ normally ዩቲዩብ መጠቀም የጀመርኩት ዩቲዩብ actually ከፈት ቆይቻለሁ፣ ግን private ነበር ቪዲዮዎቼ። እነሱን አውጥቼ ለምን share አላደርግም በዛ ልማማርበትም ብዬ ነው እንጂ አላሰብኩም ነበር። እና ይህ በጣም ነው የገረመኝ። በጣም ብዙ ሰው እያየው ነው ምናምን፣ በጣም ደስ ብሎኛል። Subscribe አድርጉ ማለት ጥያቄ የምጠይቁኝ ልጆች subscribe የምትሏን button ተጫኑ እና እቺ የደውል ምልክቷን ተጫኑ። ምክንያቱም እንትን እንዲልላችሁ እኔ አሁን የሚቀጥሉትን ቪዲዮ ሳስገባ ማስገባቴን እንድታውቁት ማለት ነው። Link ይመጣላችኋል፣ ጥጥ እያለ ይገባላችኋል። እንግዲህ አልበ ሁሌ እንትን ከምትሉ እየገባችሁ ከምትፈልጉ ስራም ስለሚበዛባችሁ እንደዛ አድርጉ። በጣም ነው የማመሰግነው። Comment ኣችሁን አሁንም አይለኝ። አንዳንድ ልጆች የተለያየ ነገሮች ማናገኝም ያላችሁኝ ያላችሁ እንደዚህ የማታገኙት ነገር ካለ ጠይቁኝ። የምታውቁ ሰዎች ደግሞ ካላችሁ comment ላይ ስታዩ የሰው ጥያቄ እናንተም መልሱ። ምክንያቱም እኔ ሁሉንም ላላቅ እችላለሁኝ። Plus እኔ እስከምመልስ ከሚቆይ እኔ በተቻለኝ አቅም መልሳለሁ። የምታውቁት ደግሞ ነገር ካለ ለእኔ የሚሆነኝ ንገሩ። እኔም መማር እፈልጋለሁኝ። ምክንያቱም እኔም ሞክሬ ከሌላም ሰው ተምሬ ምናምን ካየሁት ነገር ያየሁትን ነገር የተማርኩትን የወደድኩትን ነገር ነው ለእናንተ ማካፍላችሁ ያለሁት እና እንደዛ አድርጎ በጣም ነው የማመሰግነው። የሚቀጥለው ቪዲዮ እንገናኛለን። የ rosemary ዘይት አሰራር ይዤላችሁ እመጣለሁ። ምክንያቱም የናና ዘይት ቅጠል መስራት ስለሌለ አሁን የናና ቅጠል እዚህ ስለሌለ በአሁን ሰዓት winter ስለሆነ ብያችኋለሁ። 5-6 ወር ከምትጠብቁ የ rosemary ዘይት አሰራር ይዤላችሁ እመጣለሁ የሚቀጥለው። በጣም ነው የማመሰግነው። ደህና ሁኑ። ለትዕግስታችሁ ደግሞ በጣም ነው የማመሰግነው። ትዕግስት አድርጋችሁ ይሄንን ሁሉ ሰዓት ስላዳመጣችሁኝ።